አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 29 ቀን ለእመቤታችን ለቅድስት ድንግል ማርያም የከበረ መልአክ ገብርኤል የምሥራች የነገረበት ድኅነትን የተመላች ታላቅ በዓል ናት። በዚህም የከበረ ወንጌል ምስክር ሆኗል እንዲህ ሲል፣ ኤልሳቤጥ ከጸነሰች በኋላ በስድስተኛው ወር መልአኩ ገብርኤል የገሊላ ክፍል የሆነች ናዝሬት ወደምትባል አገር ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ድንግሊቱም ስም ማርያም ነው። መልአኩም ወደ እርሷ ገብቶ ደስተኛ የሆንሽ ደስ ይበልሽ፣ ጸጋን የተመላሽ ሆይ እግዚአብሔር ካንቺ ጋር ነው፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ አላት። እርሷም አይታ ከንግግሩ የተነሳ ደንግጣ እንዴት እንዲህ ያለ ሰላምታ ይቀርብልኛል ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ነው፣ የልዑል የእግዚአብሔር ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብም ወገንም ለዘላለም ነግሶ ይኖራል፣ ለመንግሥቱም ፍጻሜ የለውም። ማርያምም መልአኩን ወንድ አላውቅ፣ ይህ እንደምን ይሆንልኛል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ መጥቶ ያድርብሻል፣ የልዑል ኃይል ያጸናሻል። ከአንቺ የሚወለደው ከሦስቱ አካል አንዱ የልዑል የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥም እርሷ ደግሞ በእርጅናዋ ጸንሳለች፣ ወንድ ልጅም አገኘች። እርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆ የእግዚአብሔር አገልጋይ እንደ ቃል ይሁንልኝ አለችው። ያን ጊዜም ድንግል ስትሆን ረቂቅ ጽንስ የተቀበለች የእግዚአብሔር አካላዊ ቃል ወልደ ዋህድ ለኩነተ ሥጋ ወርዷልና ይህም አንድ ባሕሪ አንድ ሕልውና ሲሆን ከሦስት አካላት አንዱ ነው። ከዓለም መፈጠር አስቀድሞ የነበረ የማይመረመር ድንቅ የሆነ ተዋህዶ እንዴትም እንደሆነ የማይታወቅ በቅድስት ድንግል ማርያም ማኅፀን ጽንስ ሆኖ አደረ። በዚያን ጊዜ የኋላ ኋላ መለየት ከቶ የሌለውን ፍጹም ሰውነት ነስቶ ተዋህዶ መለኮቱ ከትስብእቱ ጋር ያለመለየት አንድ ሆኗልና ይህችም ዕለት የበዓላት ሁሉ በኩር ናት። በእርሷም የዓለም ድኅነት ተጀምሯልና። ለጌታችን ለኢየሱስ ክርስቶስ ከቸር አባቱና ይቅር ባይ ከሆነ ከመንፈስ ቅዱስ ጋር ክብርና ምስጋና ለዘላለሙ ይሁን፣ አሜን። በዚህች ዕለት ደግሞ መድኃኒታችን በከበረችና ልዩ በሆነች ትንሣኤው የዓለም ድኅነት ሆነ። በረቀቀ ጥበቡ 33 ዓመት ያህል በምድር ላይ ሥራውን ሰርቶ በፈጸመ ጊዜ በፍቃዱ ሕማማተ መስቀሉን ተቀብሎ ሞተ። ከተቀበረ በኋላ በሦስተኛው ቀን በዚች ቀን በ29 ከሙታን ተለይቶ ተነስቷል። በዚች ቀን አስቀድሞ ደጅ ለሚጠኑት በዓለም ላይ ላሉ ሰዎች ሰው በመሆኑ ድህነታቸውን አበሰራቸው። እንዲሁም ደግሞ በዚች ዕለት ከሲኦል በመዳን ሙታንና ሕያዋንን ደስ አላቸው። በዚህም ጌታችንና መድኃኒታችን ኢየሱስ ክርስቶስ በሥጋ በመነሳት መነሳታቸውን አረጋገጡ። የከበረ ጳውሎስ በመነሳቱ ክርስቶስ የሙታን በኩር ሆነ እንዳለ እርሱ ለሙታን በኩራቸው ነውና ለእርሱም ክብር ምስጋና ለዘላለሙ ይሁን አሜን።